በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌም ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታም በምዕራብ ወለጋ በሰው ልጆች ላይ ሊፈጸም የማይገባው አስነዋሪ ጭፍጨፋ በንጹሐን ዜጎች ላይ መፈጸሙ ልብ ሰባሪ መሆኑን ተናግረዋል። በተለያዩ የሀገሪቱ ክፍሎች በጽንፈኞችና በሽብር ቡድኖች የሚፈጸሙ ንጹሐን ዜጎች ላይ ያነጣጠሩ ጥቃቶችን ለመግታትና ዘላቂ መፍትሄ ለማምጣት የችግሩ ምንጭ መረዳት እንደሚያስፈልግም ገልጸዋል። ኢትዮጵያዊ እሴቶችን የሚንዱ ሴራዎች ለዓመታት መሰራታቸውንና በምትካቸው ጽንፈኝነት ሲዘራ መቆየቱን አውስተው ይህም ኢትዮጵያን ዋጋ እያስከፈላት ስለመሆኑ ገልጿል። በተለያዩ የሀገሪቱ አካባቢዎች የሚስተዋሉ የሰላም መደፍረሶችም ተራ የሀገር ውስጥ ችግር ብቻ ሳይሆኑ የኢትዮጵያን ልማት የማይሹ የውጭ ኃይሎች ስውር እጆች ያሉባቸው መሆናቸውን መዘንጋት አይገባምም ነው ያሉት። ወቅቱ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት የሚከናወንበት መሆኑ ይህን በማደናቀፍ ኢትዮጵያም በተፈጥሮ ሀብቷ እንዳትለማ ርብርብ የሚያደርጉ አካላት መኖራቸውንም ጠቁሟል። ጠላቶቻችን ሁሉንም አይነት አማራጭ በመጠቀም ኢትዮጵያን ለማዳከም እየሰሩ ነውም ብለዋል።
አፍሪካውያን ከአውሮፓውያን ቅኝ ግዛት ነፃ እንዲወጡ ዋነኛ የንቅናቄ ማዕከል ሆኖ ነው ያገለገለው። ይሄ ንቅናቄ ማዕከል እንዲሆን ደግሞ ያነሳሳውና እንደሚቻል ትምህርት የሰጠው የአድዋ ድል ነው። ስለዚህ ቅኝ ገዢዎችና አፍሪካ ሁሌም የጥሬ ዕቃ አቅራቢ እንድትሆን የሚፈልጉ ሀገሮች ኢትዮጵያ ላይ ቂም አላቸው። ኢትዮጵያ ውስጥ የሚሆነው ነገር ለኢትዮጵያ ብቻ ሳይሆን ለአፍሪካውያን ጭምር ሌላ መልእክት ያስተላልፋል ብለው ያምኑበታል። ስለዚህ በዚህም ምክንያት በእኛ ሀገር ላይ አሁን እየሆነ ያለው ነገር ተራ የሀገር ውስጥ ችግር ብቻ ሳይሆን የኢትዮጵያ የተረጋጋችና ይህን ወቅት በድል ከተሻገረች ካለንበት ቀጠና አኳያ ስጋት ነው ብሎ የሚያምኑ አላግባብ በሆነ መንገድ የሚፈርጁ የውጭ አካላት ጭምር የሚሳተፉበት።
ኢትዮጵያውያን በአንድነት በቆሙባቸው ጊዜያቶች ሁሉም ፈተናዎቻቸውን በድል መወጣታቸውን አስታውሰው ጠላቶቻችን ኢትዮጵያን ለማንበርከክ የሚቻለው የሕዝቦቿን አንድነት በመሸርሸር ነው የሚል አቋም ይዘው እየተንቀሳቀሱ ይገኛሉ ነው ያሉት። የኢትዮጵያ ጠላቶች ሕዝብና መንግስትን ለመነጠል ያለ እንቅልፍ እንደሚሰሩም ገልጸው የመሪዎችን ንግግር ከአውድ ውጭ እየተረጎሙም ጭምር ችግር ለመፍጠር እንደሚሞክሩም ተናግረዋል።
ኢትዮጵያ ውስጥ አሁን የታወጀው ጦርነት በፓርላማ መድረክ እንደተነሳው ሁሉ አቀፍ ነው ወይም ግራጫ የሚባለው አይነት ጦርነት የሚባለው ምንድን ነው? በብዙ ዘርፎች ነው ጦርነት የታወጀብን። አንዱ በሚዲያ አማካኝነት የሚካሄደው ጦርነት ነው። ሁለተኛው ጦርነት እዚህ አገር ውስጥ ያሉ ባንዳዎችን መጠቀም ነው። ኢኮኖሚው እንዲዳከም ማድረግ ነው። ኢትዮጵያ በጣም የሚገርም የተፈጥሮ ሀብት አላት። ኢትዮጵያ እጅግ በጣም አምራች የሆነ የሰው ሀብት አላት። ኢትዮጵያ በተፈጥሮ ሀብቷን በአግባቡ ከተጠቀመች ሀያል ትሆናለች። ሀያል ከሆነች የኛ መኖር ችግር ውስጥ ሊገባ ይችላል ብሎ የሚያምኑ በተፈጥሮ ሀብታችን መልማትን የማይፈልጉ ኃይሎች አሉት። ለዚህ ነው በዚህን ጊዜ መከራ የበዛብን።
መንግስት ለዲሞክራሲና ለሰላም ግንባታ ትኩረት በመስጠት ኢትዮጵያን ለማጽናት የተቋማት ግንባታ ላይ አተኩሮ እየሰራ መሆኑን አስታውቋል።
ችግሮች በሚያጋጥምበት ጊዜ ብቸኛውና ትክክለኛው መንገድ ነው የሚባለው አስቸጋሪ በሆነ ወቅት ላይ በአንድነት መቆም ነው። ስለዚህ ያጋጠሙንን ችግሮች ለማለፍ በአንድነት መቆም አለብን። በአንድነት መቆም ደግሞ ያለብን ጊዜ በአንድነት ለቆም አስቸጋሪ የሆኑ ነገሮች ባሉበት ጊዜ በየጊዜው የኢትዮጵያን ሕልውና ችግር ውስጥ የሚያስገባ ሁኔታ እንዳይኖር አንዱ ማለፍ ያለብን ነገር ተቋማትን መገንባት ነው። ከነዚህ ተቋማት ውስጥ አንዱ የጸጥታና ደህንነት ተቋማት ናቸው። እነዚህ ተቋማት ሙያን፣ እነዚህ ተቋማት ቴክኖሎጂን፣ እነዚህ ተቋማት ከሁሉም በላይ ለሁሉም ኢትዮጵያውያን በሚሆን መልኩ መገንባት አለባቸው ተብሎ እምነት ተይዞ የተቋም ግንባታ እየሰራ ነው ያለው።
ኢትዮጵያውያን ለሀገራዊ ድል በጋራ መቆም ብቸኛ አማራጭ መሆኑ ተገንዝበው እጅ ለእጅ በመያያዝ የዳገቱን ጉዞ በስኬት እንዲወጡም ጥሪ አቅርበዋል። የመንግስት ተጠሪ ሚኒስትሩ